የበዓል ገበያ ዋጋ ምን ይመስላል የሚለውን እስቲ ትንሽ ፈትፈት እናድርገው። አሽሩካ ነኝ ከአሽሩካ ቻናል። በዓል ደስታና ፌስታ ብቻ የሚታይበት ሳይሆን የብዙ ሰዎች ኪስ የሚቀደድበት ቀንም ነው እና ለማንኛውም ወደ ቤተሰብ ገንዘብ የምትልኩ ሰዎች ካላችሁ የዶሮ ዋጋ ይህን ይመስላል እነግራችኋለሁ። በአዲስ አበባ ከሰሜን ሆቴል ከፍ ብሎ በሚገኘው የሾላ ገበያ የተገኘው መረጃ ብሎ ኢቢሲ ያሰራጨው የዶሮ ዋጋ ከ250 ብር እስከ 450 ብር ይሸጣል ይላል። መቻል ነው አመሌ ነው የተባለው። መቼስ መቻል ነው፣ ምን ይደረግ። የዶሮ ዋጋ እንደዚህ ሰማይ ነክቶ ይህንን ያክል ሆኖላችኋል። አዎ ጋሽዬ፣ እንዲህ እንዲህ በደንብ አገላብጠው ይዋት እንጂ expire ያደረገ ነገርማ ካላት ያን ያክል ከፍለውባት እንዴት ይሆናሉ? አይ በዚህ አይነትማ የሚሸጠው ሰው ለሚያዩት ሁሉ ማስከፈል ሳይኖርበት አይቀርም ይመስለኛል። በተለይ የፋሲካ በዓል በአኩኩሉ የታጀበ ስለሆነ ዶርዬን መዝለል አይቻልም። የበሬን ዋጋ በዚህ አይነት መገመት ነው እንግዲህ። በቅርቡ 98 ሺህ ብር ተገመተ የተባለ በሬ በማህበራዊ መገናኛው ላይ famous ሆኖ ነበረ። መደማመር ነው እንግዲህ፣ ልጅ ያለው ቤተሰብ ያለው ምናምን ምናምን ሲደማመር በዓል የሚባል ነገር በሰላማዊ ሰልፍ ለማስቀረት የሚያስብም ሰው ሳይኖር አይቀር ይሆናል። የሆነው ይሁንና በዓል መከበሩ አይቀርም። በመተሳሰብና በመነጋገር የአቅምንም በማድረግ በዓሉን ማክበር ያስፈልጋል ብዬ አስባለሁ። እኔ እንኳን ከሀገሬ ሲወጣ ወደ 100 አካባቢ ነበረች ዶርዬ። እስቲ እናንተ ሀገር ከመልቀቃችሁ በፊት ትዝ የሚላችሁ የዶሮ ዋጋ ገበያው ምናምኑ ምን ይመስላል? እንስማው እስቲ ያላችሁን ትዝታ። ፍትፈታ አሽሩካ ነበርኩ ከአሽሩካ ቻናል፣ የመረጃ የፍቅርና የመዝናኛ ቻናል አሽሩካ የምርጦች ምርጫ። ለመላው የክርስትና እምነት የቻናሌ ተከታታዮች ከወዲሁ የፋሲካ በዓል መልካም በዓል እንዲሆንላችሁ እመኛለሁ።